ሰሞኑ ኢትዮጵያ ውስጥ ያው ብዙ ቦታ ቃለ መጠየቅ ስታደርግ ነበር። እንግዲህ እንደምንም ፈልገንህ አገኘንህ። በመጀመሪያ አቶ ልበል እኩያ ነገር ነው።
አዎ፣ አሜን። አንተ ብትለኝ በጣም ደስ ይለኛል። እንዲቀል ማለት ነው፣ ቀለል ለማለት።
በጣም ጥሩ። ቴዲ ቴድሮስ ይባላል። እንግዲህ እዚህ ቆይታል ቴዲ።
አዎ፣ በቅድሚያ በጣም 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 አመሰግናለሁ አክብረህ ስለጠራኝ፣ እንዲሁም ኢትዮጵያ ውስጥ አደርጋቸው የነበሩትን እንቅስቃሴዎች በሙሉ በጥሞና ስለተከታተልኩ በጣም ደስ ብሎኛል።
አዎ፣ ነገሩ በጣም የሚገርም ነገር እንዴት እኛን አልፎ እዛ ጠየቀ ብለን ትንሽ ተሰምቶን ነበረ። ለእኛ ለካናዳ ሚዲያ ቃለ መጠየቅ ሳያደርግ እዛ ድረስ ሮጦ ሄዶ እንዴት ግን ነገሩ አኩርተህናል። ጥሩ ጥያቄና መልስ ነበር። በተደጋጋሚ ተከታትለናል። ለማንኛውም እንኳን ደህና መጣ። መቼ ገባ ወደ ቶሮንቶ?
እንኳን ደህና ቆየኝ። ገና 3 ሳምንቴ ነው። ያው አራተኛ ሳምንቴን ጀምሬያለሁ።
ያው ስራ የለም።
አዎ፣ አንድ አመት ቆይታ በኋላ ነው የተመለስኩት። አንድ አመት ነው የፈጀው ምርምሩ። ኢትዮጵያ ውስጥ ያደረግኩት ምርምር ያው ለ field work ወይም መስክ ስራ በሚባለው ጉዳይ ነው የሄድኩት። ጥናቴ focus ያደረገው ኢትዮጵያ ላይ ነው። ኢትዮጵያም በውህድ ማንነት በሚባሉት ላይ ማለት ነው። ውህድ ማንነት ማለት እናታቸው ቋንቋ X፣ አባታቸው ቋንቋ Y ወይም ከዛ በላይ፣ ከሁለት ወይም ከሁለት በላይ ቋንቋ የሚናገሩ ቤተሰቦች እንዴት ባለው ሁኔታ ኢትዮጵያ እያስተናገደቻቸው ነው፣ politically፣ socially፣ economically እንዴት ባለው ሁኔታ ነው ያሉት የሚለውን ሁኔታ ለማጥናት ነው የሄድኩት።
አመሰግናለሁ። ከዛ በፊት አስታውሳለሁ፣ በተለይ የህወሓት መንግስት ከገባ በኋላ ችግሮች ነበሩ። ምን አይነት ችግሮች ነበሩ? ለምሳሌ አማርኛ ተናጋሪ ነኝ ካልክ አይ አንተ አማራ ነህ፣ እኔ ኢትዮጵያዊ ነኝ ካልክ በተለይ አንተ አማራ ነህ ይባል ነበር። አንተ ያንን ለማፍረስ የሄድክ ነገር ትመስላለህ።
በጣም actually ጥናቱም inspired የሆነው በራሴ personal experience ነው። ከ8 ዓመት በፊት ኢትዮጵያ ሄጄ ነበር እና ለመጀመሪያ ጊዜ ማለት ነው። እኔ በደርግ ጊዜ ነው የወጣሁት እና በደርግ ጊዜ ከወጣሁ በኋላ አልተመለስኩም ወደ ኢትዮጵያ። ያው እዚህ ሆኜም
የአቅምህን ታደርግ
የአቅሜን ሳደርግ ስለነበር ማለት ነው። እና ያለው ሁኔታ ስላልተመቸኝ እንዲሁም ማንነቴን ፈተና ውስጥ ስላስገባው ግን ከ23 ዓመት ትግል በኋላ እስኪ እዛው ፊታቸው ሂጄ መሀል ገብተን እስኪ ደግሞ ለውጥ ካለ እዛ ለመታገል ልሞክር በሚል መንፈስ ወደ ኢትዮጵያ ሄድኩኝና አካሄዴ እንግዲህ በአንድ በኩል ትግሉን ለማቀጣጠል ነው፣ በሌላ በኩል ደግሞ establish ለማድረግ ራሴን። የእንግዲህ አንድ ሰው ከውጭ ቆይቶ የሚመጣበት ጊዜ ማንነቱን establish የሚያደርግበት የመጀመሪያው የመንግስት ተቋም ቀበሌ ነው እና ቀበሌ መታወቂያ ለማውጣት ሄድኩኝ የዛሬ 8 ዓመት። እና እዛ በምሄድበት ጊዜ የገጠመኝ ክስተት ነው ለጥናቱ መነሻ የሆነው። ከዛም በፊት አስብበት ነበረ ነገሩ። እና ማነህ ሲለኝ እኔ ኢትዮጵያዊ ነኝ አልኩት። Basically ከዛ ኢትዮጵያ የሚባል ማንነት የለም፣ ዜግነት ነው አለኝ። ማንነትህን ነው ማወቅ የምፈልገው። አይ እኔ እንግዳው ከኢትዮጵያ ስወጣ ሁለት አይነት ማንነት ነው የነበረው። አንዱ ኢትዮጵያዊነት ነው። ከዛ ደግሞ ወረድ ሲል ወዛደራዊነት ነው። ወዛደር ብለህ ጻፈኝ አልኩት። ወዛደር ነው ማንነት አልኩት። በወዘ ነው ውጭ ሀገር የኖርኩት፣ ወዛደር ነኝ አልኩት። እና ስወጣ ማውቀው እሱን ነው። እንደዛ የሚባል ማንነት የለም አለኝ። ከዛ የት ነው የተወለድከው ሲለኝ እኔ happens to be አስመራ ነው የተወለድኩት። አባቴ ለስራ ጉዳይ ከሸዋ ወደ ኤርትራ ተልኮ እዛ ነው የተወለድኩት እና የህግ ባለሙያ ነው አባቴ። እና ከዛ ቀና ብሎ አየኝ። እስከዛ ሰዓት ወረቀት ምናምን ይዞ እንደ እስክሪብቶ ፎርሙን ጋር ነበረ focus ኡ የነበረው። ቀና ብሎ አየኝና ታዲያ ምን ታደርጋለህ እዚህ አለኝ። ይሄ አሁንም ወንድሜ እየተሳሳትክ ነው። እኔ ስወለድ ኤርትራ ኢትዮጵያ ነው የነበረችው እና በዛ ነው የምታስበኝ አልኩት። ያንተን የትውልድ ቦታ ተወው አለና አባቴ የት ነው የተወለደው አለ። የዛን ጊዜ ነው እንግዲህ ይሄ ሰው እናቴስ አልኩት። እናትህ በማንነት ላይ የሚያገባት የለም ሲለኝ አሁን እንግዲህ በጣም በኢትዮጵያ ውስጥ የታወቀችው line የተናገርኩት ከኢትዮጵያዊነት ውረድ ስትለኝ እሺ ብዬ ወረድኩልህ፣ ከወዛደራዊነትም ውረድ ስትለኝ እሺ ብዬ ወረድኩልህ። አሁን እኮ የምትለኝ ያለው ልሰንጥቅህ፣ ሰንጥቄ በአባት ጎን ነው ላሰልፍ የምትለኝ። ይሄ በ1948 በ United Nation Geneva Genocide Convention መሰረት Article 2B causing mental harm ይባል የስነ ልቦና ጭንቀት እያደረስክብኝ ነው። አሁን እናትህ አያገባትም፣ አንተም ማንነትህን recognize አላደርገውም። እኛ በምንፈልገው መልክና ቅርጽ ነው ጠፍጥፈን ምንሰራ የሚለው ነገር ለእኔ የስነ ልቦና ተጽዕኖ ነው የሚያሳድርብኝ ስለው ID ልትወስድ ነው የመጣኸው ወይስ እዚህ lecture ልታደርገን ነው የመጣኸው አለኝ። እና እኔ ለ lecture አልመጣሁም፣ ለ ID ነው የመጣሁት፣ ግን ህገወጥ ስራ እንደምትሰራ ላስረዳ ብዬ ነው ብዬ ወጣሁኝ። እና ያንን ከ8 ዓመት በኋላ በ PhD level ለጥናት ይዤው ወደ ኢትዮጵያ ተመለስኩ።
በጣም ጥሩ። እንግዲህ አዲስ አበባ ለአንድ ዓመት ነው የተቀመጥከው ኢትዮጵያ ውስጥ?
አዎ፣ በጥናት።
እንግዲህ በተለይ በዚህ በ2 ዓመት ውስጥ የጠቅላይ ሚኒስትር አብይ መንግስት ስልጣን ላይ ከወጣ በኋላ ብዙ ነገር እየተካሄደ ነው። ብዙ ጥሩ ነገርም ብዙ የሚያሳዝንም ነገር አለ። ሁላችንም እያየን ነው። እንግዲህ ከጥናቱ በስቲያ ብዙ የተመለከትካቸው ነገሮች ይኖራሉ ብዬ የሚል ግምት አለኝ። መቼም ለጥናት የሄደ ሰው ደግሞ በደንብ ነው የሚያየው ከ normal ኡ። እንደው ምን ተመለከት? ከደርግ ጊዜ ከወጣ በኋላ በአሁኑ ሰዓት የነበረው ማህበረሰብ ውስጥ እንዴት ነው? እንግዲህ ኢትዮጵያ በአንተ ጊዜ ስትወጣ ምንም አይነት እንትን የለም ነበረ። ይሄ ኢትዮጵያ ነው ወይ ደግሞ የክፍለ ሀገር ስም ነው የሚጠራው እንጂ ወረዳና አውራጃ ወይ ሰፈር አይጠራም። ያንን አስመልክተህ ነው የተመለከትከው የታዘብከው ነገር ካለ እስቲ ንገረኝ።
እኔ መቼም እንግዲህ እንዳልኩ ከኢትዮጵያ ስወጣ high school student ነው የነበርኩት። በደርግ ጊዜ ነው የወጣሁት እና ልክ እንዳልከው ይሄ የክፍለ ሀገር mentality ነው የነበረው እና እኛ ደግሞ ሶስት ክፍለ ሀገር ኖረናል። ሸዋ፣ በሸዋ ክፍለ ሀገር ውስጥ፣ ኤርትራ ክፍለ ሀገር ውስጥ፣ ጎንደር ክፍለ ሀገር ውስጥ፣ እንደገና ደግሞ ሸዋ ተመልሶ አዲስ አበባ ማለት ነው። እና የሶስት ክፍለ ሀገር mentality ነው የነበረኝ። እና ከዛ በኋላ ደግሞ በደርግ ጊዜ በሬዲዮ፣ ያው የዛን ጊዜ TV rare ነው የነበረው፣ ግን በሬዲዮ ብዙ ጊዜ ዜና ሲነገር ስለ ወታደራዊነት ነበረ የሚነገረው እና ሰው ምንም really care አልነበረውም። እና ትምህርት ቤት አሁን የዛን ጊዜ ትምህርት ቤት አብረውኝ ሲማሩ የነበሩ ልጆች elementary school እያለሁ ማለት ነው፣ እና አሁን ለጥናት ስመለስ ነው እነዚህ ልጆች background ኣቸው ምንድን ነው ብዬ check ማድረግ ጀመርኩኝ ለጥናት። ይገርማል። ከተለያየ የኢትዮጵያ ቋንቋ ተናጋሪ ወይም ብሔር የተሰባሰቡ ልጆች ነው የነበሩት። እና ጎንደርም እያለሁ እንደዛ ነው የነበረው፣ አዲስ አበባም እያለሁ እንደዛ ነው የነበረው። የሚገርም ነገር እና ያ ልዩነት አልነበረም በዛን ጊዜ። ማንነታቸውንም ከ30 ዓመት በኋላ ነው እንግዲህ mind you dig ማድረግ የጀመርኩት። አዎ፣ አወቅኩና የሚገርም ነው አልኩኝ። ከ30 ዓመት በፊት እንደዚህ አይነት mentality አልነበረንም እና ዝም ብለህ አብረህ ትጫወታለህ። ሰውን የምትጠጋው ወይም የምትርቀው በ taste ኡ ነው። Like basically ሙዚቃው አንድ አይነት የሙዚቃ taste ካላችሁ ወይም ኳስ የምትጫወቱበት ክለብ፣ እኔ እንግዲህ የጨርቅ ኳስ ጊዜን ነው ኢትዮጵያ በደንብ ማስታውሰው እንዳልኩ ከ high school እዚህ ስለሆነ፣ እና የጨርቅ ኳስ በደንብ goalkeeper የሚሆነውን በደንብ የሚጫወት እነዛ በዛ ነው የምትቀራረበው የምትራራቀው፣ ሌላ ነገር የለም በቃ። እና ከዛ ውጭ አልነበረም። እና ግን ከ30 ዓመት በኋላ ሰው ማንነቱ question ሲደረግ እና እንደዚሁም በጥናቴ ጋር በተያያዘ ጉዳዮች የተለያዩ መኖሪያ ቤቶች በምገባበት ጊዜ ልጆቻቸው የስድስተኛ፣ አምስተኛ፣ የሰባተኛ ክፍል ተማሪ ልጆቻቸው ጭንቀት ውስጥ እንዳሉ ማንነትን በሚመለከት፣ በተለይ እነዚህ የውህድ family ውስጥ ያሉ፣ ይሄ ውህድ የሚባለው ነገር በኢትዮጵያ ውስጥ ተረስቶ ስለቆየ፣ እንዳይነሳም ስለተደረገ፣ የፖለቲካ ሴራም ደባም ስለተሰራበት እዛ family ውስጥ ያሉትን ነው እኔ በብዛት ያነጋገርኩት። እና ልጆቻቸው ኃይለኛ ጭንቀት ውስጥ ነበሩ። ቤተሰቦቻቸውም ራሱ እንዴት አድርገው እንደሚያስረዷቸው ግራ የተጋቡበት ጊዜ ነው የነበረው ኢትዮጵያ ውስጥ። እና ያንን አየሁ፣ በጣም አዘንኩኝ። እኔ በውህድነቴን ያወቅኩት እዚህ ውጭ ከወጣሁ በኋላ ኢትዮጵያ ውስጥ አዲስ መንግስት ሲቋቋም ነው። የኢህአዴግ መንግስት መጥቶ ክልል የሚባል ነገር አቋቁሞ ሰው አንድ ሰውና መሬት ለአንድ ቋንቋና ለአንድ ክልል ምደባ ሲደረግበት ነው ይሄ የት ነው የምገባው እኔስ፣ እናቴ የት ነው የምትገባው የሚለው ነገር ጥያቄ ውስጥ እንደገና የገባሁበት እንጂ ጨርሶ አስቤውም አላውቀውም። ቤታችን ውስጥ normal ነው ሁለት ሶስት ቋንቋ መናገር። እናቴ ትግርኛ ትናገራለች፣ አባቴ አማርኛ። አባቴ አማርኛ እና ትግርኛ በደንብ አቀላጥፎ ይናገራል። እናቴም ሁለቱንም ቋንቋ ትናገራለች። ከሁለት ቋንቋ በላይ ሰምቶ ያደግኩበት ቤት ነው የነበረው እና ለቋንቋ ብርቅ አልነበርንም። ወይም ቋንቋ እና ማንነት፣ አንድ ቋንቋ አንድ ማንነት የሚባል mentality ቤታችን ውስጥ አልነበርም። አባቴ እንዳውም ከክፍለ ሀገር ወደ ክፍለ ሀገር በመንግስት በስራ እየመደበ በሚያዘዋውረው ጊዜ አንዱም በቋንቋ ላይ ያለው gift ነበር። አስመራ በሚሄድበት ጊዜ ትግርኛ፣ አረብኛ፣ ጣሊያንኛም ስለሚናገር ነው ወደ አስመራም የተላከው። እና ብዙ ቋንቋ መናገር በረከት ያመጣ ነበር እንጂ confusion፣ ሰውን confusion ውስጥ የሚያስገባ ነገር አልነበረም። እና አሁን በሚሄድበት ጊዜ ብዙ ቋንቋ ተናጋሪዎች ያሉባት ኢትዮጵያ ሰው ለአንድ ቋንቋ እና ለአንድ አካባቢ ብቻ የተመደበና የተወለደ ይመስል እንደዛ አይነት አሰራሮች በቤት ውስጥ ችግር መፍጠራቸውን አየው። እና በ30 ዓመት ውስጥ ያየሁት ልዩነት ቢኖር ይሄ ነው። እንግዲህ ድሮ ጸጋ የነበረው አሁን እንደ curse ይቆጠር ጀመር። ይሄ እንግዲህ I'm talking about አብይ ከመምጣቱ በፊት። እና አብይ ከመጣ በኋላ ደግሞ ጨዋታው ተለወጠ። ብዙ ቋንቋ መናገር፣ አብይ ራሱ ሶስት ቋንቋ ነው የሚናገረው። የኢትዮጵያን ሶስት ቋንቋ በደንብ አቀላጥፎ ይናገራል። እና ብዙ ቋንቋ መናገር በረከት መሆኑን ሰው እየተረዳው መጣ ማለት ነው።
በጣም ጥሩ። ተመልካቾቻችን፣ እንግዲህ አሁንም ጭውውት እያደረግን ያለ ነው ከቴዎድሮስ ዘውዱ የ PhD ተማሪ እጩ ነው። በዚህ በጊዜያዊ ስቱዲዮ ጆሊ ባር ውስጥ ነው የምንገኘው። እንግዲህ እሱንም ጆሊ ባርም ስለፈቀደልን እያመሰገንኩኝ ከሆነ ከጥቂት ደቂቃ በኋላ እመለሳለሁ። ተከታተሉ። እንደው በዚህ በሀዘኑ ምክንያት ነው። እስቲ ስለሱ
እኔም ይገርማል። አዎ፣ በእርግጥ በሀዘኑ ምክንያት ነው ይሄን ጥቁር ልብስ የለበስኩት። ምክንያቱም ሁለት ሀዘን ነው ኢትዮጵያ ውስጥ ያለው። አንደኛው ሀዘን ይሄ አርቲስት ሃጫሉ በመሞቱ ኢትዮጵያ በጣም ተጎድታለች። እንዲሁም እኔም ራሱ ልቤ ተሰብሯል። ሁለተኛው ሀዘን ደግሞ ኢትዮጵያ ላይ የሚያንዣበበው አደጋ በጣም አደገኛ ነው የነበረው። ከዚህ ከሃጫሉ ሞት ጋር የተያያዘው ሴራ እንግዲህ ዛሬ በራሳቸው ጠቅላይ ሚኒስትር አብይን እያዳመጥኩ ነበረ እና በጣም በሚገርም አይነት ሴራ ነበረ በኢትዮጵያ ላይ ተወጥኖ የነበረውም፣ አሁንም እስካሁንም ተወጥኖ ያላወቁትም ሌላም ሴራ ሊኖር ይችላል። እና ሀዘን ላይ መሆናችንን በሁለት መልክ ለመግለጽ ነው። ልብ የሚሰብር ነገር ነው። እኔ ከካናዳ ወደ ኢትዮጵያ ሲሄድ ሁለት አርቲስቶች አነጋግራቸዋለሁ ብዬ list ኤ ውስጥ አስገብቻቸው የነበረው ቴዲ አፍሮን እና ሃጫሉን የነበረው። እና ሁለቱ ቴዲ አፍሮን ማግኘት አልቻልኩም ከነጭራሹ፣ ሃጫሉንም አልቻልኩም ነበረ። በኋላ አንድ ቀን ራስ ሆቴል ቁጭ ብዬ out of nowhere መጣ እሱ እና አስተናጋጆቹ ሃጫሉ ሃጫሉ እያሉ ሲሯሯጡ ዞር ብዬ ጀርባዬን ሰጥቼ ነው የነበረው ለመግቢያ በር ነው። ራስ ሆቴል ታስታውሳለህ? እንደዚህ የሚሽከረከር በር ነው ያለው እና በዛ ነው የገባው።
እነ father ጊዜ።
አዎ። በኋላ ወደ ኋላ ዞር ብዬ ሳይ እሱ ነው። ከዛ ቆይ እስኪ መጀመሪያ እነሱ እንትናቸውን ይጨርሱ አስተናጋጆቹ ብዬ ከዛ በኋላ የሚቀመጥበትን ቦታ አየሁና ተነሳሁና approach አደረግኩት እና ማነህ ምናምን አለኝ። ከዛ ራሴን አስተዋወቅኩ። እኔ አንተንና ቴዲ አፍሮን ከጥናቴ አብሬ ለ interview ለማድረግ ያሰብኳቸው ሰዎች ናቸው። ምንድን ነው የምታጠናው ሲለኝ ውህድ ማንነት ነው ስለው ምንድን ነው አለኝ። ከዛ አስረዳሁት። ከዛ በኋላ እሱ ራሱ እንዳውም ጸጋዬ ገብረመድህን ውህድ እንደሆነ ነገረኝ። ዘመዱ እንደሆነ እና ውህድም እንደሆነ ጸጋዬ ገብረመድህን ነገረኝ። በቃ ስለሱ ነው ማጠናው አልኩት እና ስለሱ ያለህን አስተያየት ለመጠየቅ ነው አልኩት። ከመስከረም በኋላ እንገናኛለን፣ ሳንገናኝ ቀረ እና በጣም ነው ያዘንኩት እና በዛ ምክንያት ነው ይሄን ነገር ጥቁር ነገር ለብሼ የመጣሁት።
ተመልካቾቻችን፣ እንግዲህ በሃጫሉ ሁንዴሳ ሁላችንም በጣም ተሰምቶናል። እንደ ኢትዮጵያዊ ነው። እኛ የአንድ ዘርን የበላይነት ብቻ አናቀነቅንም። ሃጫሉ በእውነት ኢትዮጵያዊ ነው። በጣም ነው ያዘንነው። እዚህም በካናዳ የምንቀመጥ ኢትዮጵያኖች እንደው በመሀል ላንተ ማወያየህ ነገር አለ።
ሰሞኑን እኔ ላይ የደረሰ ነገር አለ። ማክሰኞ ለታ፣ ያለፈው ማክሰኞ እዚህ የሻማ መብራት፣ የሀዘን ሻማ መብራት ተብሎ እንደ ጋዜጠኛ ተጋብዤ ነበር የሄድኩት ቦታው ላይ ካሜራዬን አዘጋጅቼ። በጣም የሚያሳዝንና የሚገርመው ነገር አንድ ልጅ መጀመሪያ approach አደረገኝና በኦሮምኛ አነጋገረኝ። Sorry፣ ኦሮምኛ አልችልም፣ እኔ የምችለው አማርኛ ወይ ደግሞ እንግሊዘኛ፣ ካናዳ ነው ያለኸው፣ ከሁለት አንዱ ምረጥ። ብችል ኖሮ I wish አነጋግር ነበር ስል ማን አለህ አለኝ። አንደኛ ይሄ public ቦታ ነው። ሁለተኛ እኔ ጋዜጠኛ ነኝ፣ መብቴ ነው። ይሄ private property ም አይደለም። ማንም ሰው መጥቶ መቅዳት መዘገብ ይችላል። አንድ፣ ሁለት፣ ሶስት፣ አራት፣ ሰባት እስከ 10 ተሰብስበው ቢመጡ በሚያሳዝን ሁኔታ መጡ። Aggressively ለመደባደብም ሞከሩ።
አንተን ከበቡ።
እኔን ከበቡኝ። አዘንኩኝ። ምንድነው ያዘንኩት? አንድ ሰው ከአንድ ቦታ ወደ አንድ ቦታ ሲሄድ ራሱን ማሻሻል አለበት። እዚህ ሀገር ዱላ አይሰራም። ነገርኳቸው። ፖሊስ ብጠራ በጣም እንደሚጎዱ አውቃለሁ። እና ልክ ኢትዮጵያ ውስጥ እንደሚደረገው አይነት በጣም act አደረጉ። በጣም ተሰማኝ። መጨረሻ ላይ ያው ፕሮግራሙን ሳልቀርጽ ሄድኩ። ግን የኔ ጋዜጠኞች ውስጥ ስለነበሩ ቀድመው ስለገቡ ቀርጸዋል፣ ተቀርጿል። ይሄንን ነው ምልህ። ምንድን ነው መሰለህ ቴዎድሮስ፣ ይሄ እንዲህ አይነት ህገወጥ ነገር እዚህ ሀገር ላይ አይሰራም። የሰው ልጅ ጭንቅላት አለው፣ በጭንቅላቱ ማሰብ ይችላል። አንተ ኦሮምኛ ስለማትችል ወይ አማርኛ ስለማትችል ወይ እንግሊዘኛ ስለማትችል መጎዳት የለብህም። አሁን በዛ consequence በልጆቹ አነጋገር እኔ ኦሮምኛ ስለማልችል በቃ ኦሮሞ አይደለሁም ማለት ነው። እዚህ አገር እየኖርክ፣ ይሄ ካናዳ በጣም multicultural አገር ነው። እንደው በእውነት ለመናገር ተመልካቾቻችን፣ አጫሉ እዚህ ሲመጣ ተቀብየዋለሁ እና እንዲህ አይነት ነገር መቀጠል የለበትም።
ይሄ እንግዲህ በጣም ነውር ነው። እንግዲህ እንደምትለው ሰው ከሶስት ነገር ይማራል ይላሉ። አንደኛው ከእግዚአብሔር ነው፣ ከመጽሐፍ ቅዱስ ወይም ከቁርአን። ሁለተኛው ከቤተሰብ ነው። ሶስተኛው ከማህበረሰብ ነው። ማህበረሰብ ውስጥ ትምህርት ቤቶች አሉ፣ daily experience አለ፣ የስራ ቦታ አለ። እነዚህ በሙሉ የማህበራዊ ተቋሞች ለሰው ትምህርት የሚያስተላልፉበት ተቋሞች ናቸው። እና ሰው በውጭ ሀገር ኑሮ እዚህ ሀገር አንድ የምንማረው ትልቅ ነገር ቢኖር ምንድን ነው? በቀኝ በኩል ቻይና፣ በግራ በኩል ዩጎዝላቫዊ፣ መሀል አንተ አበሻ ሆነህ መኖር እንደምትችል ነው የምናውቀው። አውቶቡስም ውስጥ በምትሄድበት ጊዜ የተለያየ 7 8 ዜጋ ነው የምታየው ያለው እና ያ ሁሉ ተከባብሮ ቦታ ቦታውን ይዞ በስነ ስርዓት ይሄዳል። እና ከዚህ ትልቅ ትምህርት መውሰድ መቻል አለብን። እና ይሄን ትምህርት፣ ይሄን ነገር እንዴት አድርገን ወደ ሀገር ቤት የምንወስደው? በጣም የሚገርመውና የሚያሳዝነው ነገር ምንድን ነው? እንዳልኩ ሃጫሉን በማገኘው ጊዜ ራስ ሆቴል የጸጋዬ ገብረመድህን ዘመድ እንደሆነ ነው መጀመሪያ የነገረኝ። ጸጋዬ ገብረመድህን የሚታወቀው ለኢትዮጵያዊነት በማቀንቀን ነው የሚታወቀው። እንዲሁም አሁን የሃጫሉን ራሱ LTV ላይ ያደረገውን interview ሰው እንደገና ተመልሶ ቢመለከተው LTV ላይ ተጠየቀችው በቀጥታ፣ አንተ የጸጋዬ ገብረመድህን ዘመድ ነህ እና የአንተ ፖለቲካ ኢትዮጵያዊነትን ማዕከላዊ ያደረገ ፖለቲካ ነው ስትለው፣ አዎ አላት። እኔ በኢትዮጵያዊነትን ማዕከላዊ ያደረገ ፖለቲካ ነው፣ ጎሰኛ ልባል እችላለሁ፣ ግን ኢትዮጵያዊነትን ማዕከል ያደረገ ፖለቲካ ነው ያለኝ እና ኢትዮጵያዊነትን ክጄ አላውቅም። አምስት ጊዜ እኮ ውጭ ወጥቻለሁ እና ውጭ ወጥቼ ኢትዮጵያዊነትን መካድ ወይም ኢትዮጵያዊነትን አልፈልግም ብል እኮ እዛ ውጭ ወጥቼ የውጭ ዜጋ ሆኜ መቀመጥ እችል ነበር ነው ያለው። ይህ ሰው ኢትዮጵያዊነትን ማዕከል ያደረገ ግን ጎሰኝነትን ደግሞ የሚያንጸባርቅ ፖለቲካ ነው የሚያካሄደው የነበረው፣ which is ጤናማ የሆነ ፖለቲካ ማለት ነው። እና ለሃጫሉ ከሆነ፣ ለአርቲስት ሃጫሉ ሞት ከሆነ የወጣው ሰው፣ ሀዘኑን ለመግለጽ ከሆነ የወጣው ሰው የእሱን መርሆ መከተል መቻል አለበት። የእሱ መርሆ ጥሩነቱ ምንድን ነበረ የሚያራምደው የነበረው ያለው? ኢትዮጵያዊነትን ማዕከል ያደረገ ጎሰኝነትን ማንጸባረቅ ችግር የለበትም። ያን ነበረ፣ ግን ያ አልተንጸባረቀም ከነጭራሹ። እና የአድዋ ድል በዓል እንዳውም ተጋብዞ በሚዘፍንበት ጊዜ በኢትዮጵያ TV interview የተደረገው አለ።
ከ11ዱ ነው 12ቱ ጀነራሎች ውስጥ ዘጠኙ ኦሮሞዎች ነው የነበሩት። እንግዲህ አንዱ ጀነራል ራስ መኮንን ናቸው። አሁን ሐውልታቸው ሀረር ላይ የፈረሰው ማለት ነው። አንዱ እዛ የነበሩት እና አዎ ራሳቸው ኦሮሞ ናቸው። ራስ መኮንን ጉዴሳ ነው የሚባሉት ኦሮሞን አንዱ ጀነራል የነበሩት እሳቸው ናቸው። እንግዲህ እና የነዛ አጥንትና ደም እኔ ነኝ ነበረ ሲል የነበረው፣ ግን አሁን በሀጫሉ ስም ወይም
ቴዲ ይቅርታ እንግዲህ አንተም በምርምር ላይ ያለ ሰው ነህ። የኢትዮጵያ ጉዳይ ላይ ረጅም ዓመት እየሰራ ነው። መቼም ሀገርን ትወዳለህ። ምንድን ነው የሚፈልጉት? እንደው ምሳሌ ልንገርህ። ከዛ በፊት ነው አንድ እንግዲህ የኦሮሞ ማህበረሰብ ነው በተለይ በአሁኑ ስልጣን አካባቢ ያለው። ጠቅላይ ሚኒስትሩም ኦሮሞ ነው። ሁሉም የጦሩም የምኑም ብዙዎች ኦሮሞች ናቸው። ግን እኛ we happy፣ በጣም ደስተኛ ነን። ኦሮሞነት አይደለም እኔ የምመለከታቸው፣ ኢትዮጵያኖች ናቸው፣ ወገኖቼ ናቸው። እኔ እስከየት እንደመጣሁ የት አውቀዋለሁ። ገብቶሃል? ግን እነዚህ ሰዎች ምንድን ነው የሚፈልጉት? ለምሳሌ ጀዋር መሐመድን ረጅም ዓመታት እዚህ እኛ ከተማ ውስጥ ተቀብለነዋል። ኢትዮጵያዊ ነበር። ግን ያዋጣል? ሚኒሶታ ምን የመሰለ ኑሮ እየኖረ ያንን ድሃ ወገኑ፣ አሁን ትላንትና ኢትዮጵያ ደውዬ ነበረ። የሚገርማችሁ ነገር አስከሬን ሸኝተው ሲመለሱ እየሰባበሩ ሲሄዱ ከመሀል አንዱ የረባ ጫማ የለውም አሉ። እነዚህ ልጆች አስተምሮ ወገኖቻችን ናቸው፣ ልጆቻችን ናቸው። በተለይ እነ ጸጋዬ ራርሳ በየውጭ ሀገር ሆነው ለኦሮሞ ነፃነት እንጮሃለን የሚሉ በጣም በጣም እጅግ በጣም ቅድም መግለጫ ሲሰጡ ነበር። ያሳዝናል። አይኑ አንድ የሚገባን ነገር አለ። ለምሳሌ ህወሓትን በተመለከተ ህወሓት እንግዲህ ሳያስበው ነው ስልጣኑን የለቀቀው። ስለዚህ የተለያዩ ስትራቴጂዎችን sabotage እንለዋለን እያደረገ ነው። ቢሆንም ቅሉ ግን የኢትዮጵያ ህዝብ በተለይ የኦሮሞ ህዝብ፣ የኦሮሞ ማህበረሰብ መንቃት አለበት። እኔም እንደ ብርሃን ቴሌቪዥን ለአንተ የምነግርህ ነገር ቢኖር ምን ማድረግ አለባቸው? በተለይ ውጭ ሀገር ያሉ የኦሮሞኛ ተናጋሪዎች እየወጡ ማህበረሰቡን ማስተማር አለባቸው። ይሄ መቀጠል አይችልም። የሰው ህይወት መጥፋት ያለምንም መጥፋት አይችልም። እንደው በዚህ አጋጣሚ እንደው ባለፈው አንድ ረብሻ ላይ እዛ ነበር ኢትዮጵያ ውስጥ። ስለሱ ለተመልካቾቼ እንደው ግለጽልኝ። ምን ተሰማ? ምን happen አደረገ?
እኔ እንግዲህ አዳማ ውስጥ ነው የነበርኩት እና ጥቅምት 11 ማክሰኞ ቀን ጀዋር መሐመድ ተከበብኩ ብሎ በፌስቡክ በሚለቅበት ጊዜ እኔ ፌስቡክ ምናምን የሚባል ነገር አልከታተልም፣ ምንም ነገር አልነበረኝም። እና ሮብ ጠዋት ጥቅምት 12 ለስራ ተነሳው በሌሊቱ፣ ሁልጊዜ እንደምነሳው ማለት ነው። ስራዬ ሰው interview ማድረግ ነው። ከተማ ውስጥ ወጥቼ ሰዎችን ማነጋገር ነው። ለስራ ጉዳይ ተነስቼ ጠዋት ልወጣ ስል በሩ ላይ ጥበቃ የሚሰሩ ሴትዮ፣ ሆቴል የነበርኩበት ሆቴል በሩ ላይ ጥበቃ የሚሰሩ፣ ልጄ የት ነው የምትሄደው አሉኝ። እኚህ ሴት like ወደ 60 ገደማ እድሜያቸው ይሆናል። የእናት figure ናቸው። ካሩሲ ነገር ነው የመጡት። ኦሮምኛ ነው፣ አማርኛ በኦሮምኛ accent ነው የሚያወሩት እና ሁል ጊዜ በቃ እንደምናደርክ እንደምናደሩ ምናምን ሁል ጊዜ እንባባላለን። አንድ 5 ወር አድርጌያለሁ by then። የት ነው የምትሄደው ሲሉኝ ወደ ስራ ነው ስላቸው፣ ልጄ አልሰማህም እንዲ አሉ። ምኑን ስላቸው ይሄ ብጥብጥ እኮ አለ፣ ይሄ ፌስቡክ የሚባሉትን ነገር አትከታተልም ምናምን። ኧረ እኔ ምንም ነገር አልከታተልም የሰማውን ነገር። No, no, no፣ ተመለስ አሉኝ። እንኳንና ለአንተ ለእኛ የሚሆን ጊዜ አይደለም አሁን ያለው፣ ተመለስ ግባ አሉኝ። 30 ደቂቃ አይቆይም አልቆይም። ዱላና ቆጨራ ምናምን all kind of ነገር ተሸክመው ወደ 60 70 80 የሚሆኑ ሰዎች፣ ልጆች ናቸው። በጣም ልጆች፣ 14 15 ምናምን ነገር፣ በጣም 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 ልጆች ሆ እያሉ መጡ። እኔ በወጣ ኖሮ like መሀል ላይ ነበር የምንገናኘው ማለት ነው። ሴትዮዋ ባይመልሱ ኖሮ ነው የምልህ። እና ይሄን ነገር በቃ ሳይ በጣም አዘንኩኝ። በዚህ በኩል እኚህ እናት፣ የኦሮሞ እናት፣ እኔን እዛ በ5 ወር ቆይታ የሚያውቁኝ ሴት በመልካምነታቸው የሰላምና የሰው ዘብ ስለሆኑ፣ የሰላም የሰው የፍቅር ዘብ የሶስት ነገር ነው ከሳቸው ያየሁት። ተመለስ ልጄ ብለው አስመለሱኝ። እና እንዲህ አይነት ማህበረሰብ ነው እንግዲህ። እኔ ደግሞ ለጥናቴ ሆን ብዬ የነበርኩበት አካባቢ የኦሮሚያ ክልል ስለሚባል አብዛኛውን ጊዜ ከኦሮሞዎች ጋር ነበረ ማጠፋው ጊዜን። አዳማ ነበርኩ እና አብዛኛውን ጊዜ ከነሱ ጋር ነበረ ማጠፋው ለማወቅ ምንድን ነው ችግሩ ብዬ ለማወቅ። እና ትልቆቹንም ሳናግራቸው ትንሾቹም ሳናግራቸው በጣም የሰለቻቸው ነገር ቢኖር ጎጠኝነት፣ በጣም ጨርሶ መስማት የማይፈልጉት ነገር ቢኖር ጎጠኝነት። ምንም የረባ ነገር የለም። ተዋልደናል፣ ተዛምደናል ነበረ ሁልጊዜ የአብዛኛዎቹ የትልቆቹ መልስ ተዋልደናል፣ ተዛምደናል። የወጣቶቹ ደግሞ ተጠቀሙብን። በቃ የወጣቶቹ መልስ ተጠቀሙብን። ማን የተጠቀምብህ? Obviously ኢህአዴግ። ኢህአዴግ ተጠቀመብን። 27 ዓመት ሙሉ ነገደብን። ምንም ያገኘነው ነገር የለም። ቅድም አንተ እንዳልከው በባዶ እግራቸው በመከራ በድህነት ውስጥ ነው ያሉት እና ይኸው ምን ያገኘሁት ነገር አለ? ድሮም ጫማ አልነበረውም ዘመዴን፣ አሁንም የለውም። እኔም አልነበረኝም፣ አሁንም የለኝም። እና like ድህነት እንዳሸማቀቃቸው ስራ እንደሚፈልጉ፣ መስራት እንደሚፈልጉ፣ ከሌላው ኢትዮጵያዊ ጋር በህብረት መኖር እንደሚፈልጉ ነው ቆይታዬ ያሳየኝ። እንግዲህ ይሄ ቁጭ ብዬ ጊዜ ወስጄ እንዳልኩ ከጉልት ጀምሮ፣ ከሊስትሮ ጀምሮ፣ ከትልልቅ ሆቴል ውስጥ የሚሰሩ የትልልቅ ባለሀብቶች፣ ትንሽ ሱቅ ያለቻቸው፣ መንገድ ላይ corner ላይ ቆሞ ሲጃራ የሚሸጠው፣ ሁሉንም የማህበረሰብ ሁሉንም የስራ ድርሻ የተሰማሩ ማህበረሰቦች ነው ያነጋገርኩት። በተለይ የኦሮሞዎቹ ላይ focus አድርጌ ነበር እዛ አካባቢ ስለሆንኩ ያለሁት understand ለማድረግ እና መልካም ነገር ብቻ ነው እና ስሰማ የነበረውና አሁን እዚህ ደግሞ ፌስቡክ ላይ የምታየው ነገር ሁለት ዓለም ነው ያለው። Totally ሁለት ዓለም። ዲጂታል ላይ ያለው እሳት ዓለም ሌላ ነው፣ መሬት ላይ ደግሞ ያለው ሌላ ነው፣ completely ሌላ ነው እና ያሳዝንሃል። ሁለቱ አለመገናኘቱ ያሳዝንሃል። ብዙ ጊዜ መሆን የነበረበት መሬት ላይ ካለው ተጨባጭ reality ተነስቶ የዲጂታል ዓለሙ ያንን reflect ን ማድረግ።